ሰላም፣ እንዴት ናችሁ? ውድ ተከታታዮቼ፣ እኔ ሰላም ነኝ። አሁን ቆንጆ አትክልት በፓስታ እንሰራለን። ቆንጆ አድርገን ሽንኩርታችንን ከታትፈን እንደዚህ እናዘጋጃለን ማለት ነው። ሶስት መጠነኛ የሆኑ ሽንኩርቶች ነው ያዘጋጀሁት እኔ። እንግዲህ ሁልጊዜ ከጎን እንደሆናችሁ አምናለሁ። Like፣ subscribe፣ comment አድርጉ፣ share አድርጉ ላለሁኝ። አሁን ካሮታችንን እንደዚህ በቁመቱ እንፍቃለን። እኔ አንድ ከፍ ያለ ካሮት ነው ያዘጋጀሁት። ሁለት ቦታ ቆርጬ ነው ለመፋቅ እንዲያመቸኝ እንግዲህ ያዘጋጀሁት። እናንተም ቀጠን ቀጠን አድርጋችሁ እንደዚህ በመፋቂያ ብትፍቁት ቆንጆ ሆኖ ይበስልላችኋል ማለት ነው። አሁን ደግሞ አንድ ተለቅ ያለ ቲማቲም እንከትፋለን። አንድ ተለቅ ያለ ቃሪያ ሰንጠቅ ሰንጠቅ ነው የማደርገው፣ እንዲሁ ለጣዕሙ ያህል እንዲሆነኝ። እነዚህን ግብአቶች እንደዚህ ካስተካከልን በኋላ ፓስታችንን ወደ መስራት እንሄዳለን ማለት ነው። አሁን ነጭ ሽንኩርት ሶስት ፍሬ ነው፣ መጠነኛ የሆኑ ሶስት ፍሬ ነጭ ሽንኩርቶችን ነው ያዘጋጀሁት። ቃሪያችንን እንደዚህ ሰነጣጥቀን ቆንጆ የሚጣፍጥ ነገር ነው የምንሰራው። ፓስታ የማይወድ ሰው ራሱ እንዲወድ የሚያደርግ ፓስታ ነው። በጣም በአትክልት ሲሆን balance ያደርጋል እና ቆንጆ ሆኖ ሲበላ አፍ ላይ ደስ የሚል ነገር ነው የሚያመጣው። እኔ ወድጄ ነው የምበላው። እንግዲህ እናንተ ሞክሩት እላለሁኝ። ጥቅል ጎመናችን እንደዚህ slice አድርገን ቀጠን ቀጠን አድርገን እናዘጋጀዋለን። አሁን ምድጃችንን ጥደን እያጋልን ነው። ነጭ እንትኑን ጨምሬያለሁ ዘይቱን። አሁን ቀይ ሽንኩርት ጨመርኩ። ሽንኩርታችንን እያበሰልን እንግዲህ ለመክሰስ፣ ለምሳ፣ ቁርስም ላይ የሚወድ ሰው አለ አንዳንድ ሰው፣ እንደሱ አዘጋጅታችሁ ብትመገቡት ይጠቅማል። ለልጆች ሞቅ ያደርጋል ክረምቱንም። አሁን ካሮታችንን ጨመርን። እንደዚህ ጥብስ አድርገን አብረን እናበስለዋለን ማለት ነው። ነጭ ሽንኩርታችንን አብረን እንጠብሰዋለን። እንግዲህ አበረታቱኝ እላለሁ። እኔ እንግዲህ አዲስ ነኝ። ቻናሌን እንደምታሳድጉልኝ አምናለሁ። ቪዲዮን ደግሞ ጨርሳችሁ ተመልከቱት፣ ትጠቀሙበታላችሁ። ቲማቲም እንደዚህ ጨመርን። አንድ ተለቅ ያለ ቲማቲም ነው ያዘጋጀሁት። እንደዚህ አብረን እንጠብሰዋለን ማለት ነው። ቅመም ኮረሪማና መከለሻ ጨውን የጨመርኩት እና እርድ ትንሽ እርድ አስገብቼበታለሁኝ። የሚያምር ሆኖልኛል። ሽታው ራሱ እየመጣ ነው። በጣም አሪፍ ሆኗል። ምራቅ ያስውጣል እውነት ለመናገር። አሁን ጎመናችንን አስገባን። እንደዚህ ጥብስ አድርገን ትንሽ እስኪበስል እንጠብቀዋለን ማለት ነው። የፓስታችንን ውሃ እዛው ከጎኑ ጥጄዋለሁ። ትንሽ ጨው አድርጌበታለሁኝ። እስኪፈላ እንጠብቀዋለን። እዚህ ጋር ደግሞ ስጓችንን ያዘጋጀነውን አትክልቱ እየደረሰልኝ ነው። ፓስታችን ውሃው ስለፈላ ፓስታውን እናደርጋለን። እንደዚህ በቁመቱ ነው የመቀቀለው እኔ እንደዚህ። እንግዲህ እኔ የተወሰነ ፓስታ ከላዩ ላይ አስቀርቼለታለሁ። እናንተ የምትፈልጉትን ያህል ማድረግ ትችላላችሁ። ሁሉንም ፓስታ አልተጠቀምኩም። አሁን አትክልቱ ላይ እንደዚህ ቃሪያውን ጨማምሬያለሁኝ። ፓስታው ከ4 እስከ 5 ደቂቃ ይደርሳል። አሁን እንግዲህ በስሎልኝ አውጥቼዋለሁ። አጠንፍፌ ይዤ መጥቻለሁ ማለት ነው። አሁን እንግዲህ ትንሽ ሞቅ ሞቅ እናደርገዋለን አብረን እንዲዋሃድልን ማለት ነው፣ ጣዕሙን እንዲይዝ። አሁን ከዚህ በኋላ ሳህን ላይ አውጥቼ ደግሞ አሳያችኋለሁ። በጣም የሚያምርና የሚያጓጓ ሆኗል። በእውነት በጣም ከለሩም ምን ሁሉ ነገር በጣም ነው የሚያምረው። እየሰራችሁ ተመገቡት ነው የምለው። እንግዲህ like፣ comment፣ subscribe አድርጉኝ፣ አበረታቱኝ። ሁልጊዜ ስታበረታቱኝ እንግዲህ ሌላ የመስራት ፍላጎት ይጨምራል። እንግዲህ እንደዚህ ሳህን ላይ ደግሞ አውጥቼ አሳያችኋለሁ ማለት ነው። እና ስለነበረን ቆይታ በጣም አመሰግናለሁ። ሁልጊዜ ከጎኔ ሆናችሁ ድጋፋችሁን ለምትሰጡኝ ምስጋናዬ ከልብ ነው። አመሰግናለሁ።